ጤና ይስጥልን ተመልካቾቻችን፣ የቢዝነስ ዜናዎቻችንን እናቀርባለን። ሰናይት ሰይፉ ነኝ። በ2016 በጀት ዓመት 11 ወራት ወጪ ከተላከ የቡና ምርት ከፍተኛ ውጤት መመዝገቡን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በግንቦት ወር በተላከ የቡና ምርት በወራት ሲታይ በመጠንም ሆነ በገቢ ከፍተኛ ውጤት የተገኘበት መሆኑ ተገልጿል። በግንቦት ወር ብቻ 43,481 ቶን ቡና በመላክ ከታቀደው 105% ውጤት ማስመዝገብ ተችሏል። ከገቢ አንጻርም 209.54 ሚሊዮን የአሜሪካን ዶላር ገቢ ማሳካት መቻሉን ባለስልጣኑ ገልጿል። በበጀት ዓመቱ 11 ወራት 252,466.98 ቶን የቡና ምርት በመላክ 1 ሚሊዮን 208 ሚሊዮን 73 ሺህ የአሜሪካን ዶላር በማግኘት ከፍተኛ ውጤት የማምጣት ግስጋሴው መቀጠሉን የባለስልጣኑ መረጃ ያመለክታል። ገበያው የሚፈልገውን ባለሙያ በብዛትና በጥራት ለማፍራት እየተሰራ መሆኑን የፌዴራል ቴክኒክና ሙያ ማሰልጠኛ ኢንስቲትዩት ገለጸ። ኢንስቲትዩቱ የሚሰጠውን ስልጠና ጥራት ለማሳደግ በትኩረት እየተሰራ መሆኑን አስታውቋል። አገርነሽ አየልኝ ተጨማሪውን ታቀርበዋለች።
ኢትዮጵያ ለምታደርገው የኢንዱስትሪ መር ኢኮኖሚያዊ ሽግግር የቴክኒክና ሙያ ተቋማት የማይተካ ሚና እንዳላቸው ይገለጻል። እነዚህ ተቋማት ውጤታማና ፈጣሪ የሆነ ሰልጣኝ ያመርቱ ዘንድ የተሟላ የተግባር ትምህርት ስልጠና ግብዓት እንዲሁም ብቁ አሰልጣኞች ያስፈልጋቸዋል። በፌዴራል ቴክኒክና ሙያ ማሰልጠኛ ኢንስቲትዩት በአሰልጣኞች ስልጠና ፕሮግራም ሶስተኛ ዓመት የአርክቴክት ዘርፍ ሰልጣኙ ኃይሌ ቢተው ስልጠናው የጎላ ጠቀሜታ እንዳለው ይገልጻል።
ጥራት አለውም ብዬ የምወስደው ተግባር ላይ ስለሚያተኩር ነው። ለምሳሌ የተማርከውን ትምህርት theory ውን ብቻ ይዘህ የምትወጣ ከሆነ እዛ ሄደህ ወደ ስራ ስትሰማራ ዜሮ ነው የምትሆነው። ይሄ ግን ለምሳሌ theory ውን present ያደርግልሃል። ያን ደግሞ apply አድርገህ ወደ ተግባር ቀይረህ አውቀኸው ነው የምትወጣው። አሁን እንደኛ እንደ architecture ሁሉንም ኮርስ ማለት ይቻላል የሚሰጡ መምህራን በዚያ ላይ perfect የሆኑ መምህራን ስላሉ የሚሰጡንን ተግባር ያው በአሪፍ እኛም እንድንሰራ የሚያደርጉ መምህራን quality ያላቸው መምህራን አሉ።
በኢንስቲትዩቱ በሚሰጠው ስልጠና ላይ የሰልጣኞች ቸልተኝነት፣ አልፎ አልፎ የሚከሰት የግብአት እጥረትና የትምህርትና ስልጠና ፕሮግራሞች መደራረብ የስልጠናውን ውጤታማነት የሚፈታተኑ ችግሮች ናቸው የምትለው ደግሞ የተማሪዎች ህብረት ፕሬዝዳንት ባዩሽ ተስፋዬ ናት።
በተማሪዎች አካባቢ የምናያቸው የቸልተኝነት ችግሮች ይታያሉ። አንደኛ ትኩረት ያለመስጠት የተወሰኑ ተማሪዎች ላይ እንደነዚህ አይነት ክፍተቶች ይታያሉ። የ material እጥረት ችግሮች፣ የ shop assistance እጥረት ችግር፣ ምክንያቱም በሙያቸው ብቁ የሆኑ የ shop assistance እጥረት ይታያል። ክፍተቶች ሳይሆኑ እጥረቶች ይታያሉ። እየተደራረበ የሚመጣው የተለያዩ የፕሮግራም መደራረቦች ናቸው። በዚህ የተነሳ ተማሪዎች ሙሉ በሙሉ ብቁ ሆኖ ወር ደግሞ በተሰጣቸው የስልጠና ሂደት ላይ የተሳካ ስልጠና ሳይሰለጥኑ ይወጣሉ። አንደኛው። ሌላኛው ቀድሞ የሚሰጠው theory part ኡ ስለሆነ ወደ practice part ኡ ስንመጣ የጊዜ ማጠር፣ የፈተናዎች መደራረብ፣ የተለያዩ ፕሮግራሞች መደራረብ ይመጡና practice ኡን የተሳካ ሳያደርግ ይወጣል ማለት ነው።
በፌዴራል ቴክኒክና ሙያ ማሰልጠኛ ኢንስቲትዩት የሚሰጡ የስልጠና ዘርፎች ገበያው የሚፈልገውን የሰው ኃይል ለማቅረብ የሚያስችሉ ተደርገው መቀረጻቸውን የፌዴራል ቴክኒክና ሙያ ማሰልጠኛ ኢንስቲትዩት ዋና ዳይሬክተር ብሩክ ከድር ይናገራሉ።
ስልጠና መስኮቻችን ገበያን መሰረት ባደረገ መንገድ የተቀረጹ ናቸው ወይ? አዲስ የሚከፈቱ ዘርፎች የትኞቹ ናቸው? ነባር ሆኖ ገበያ የሚፈልጋቸው የትኞቹ ናቸው የሚለውን አጥንተን ተግባራዊ በማድረግ ላይ ነው የምንገኘው። የምናዘጋጃቸው አሰልጣኞችም ያንን የገበያ ፍላጎት መሰረት ባደረገ መንገድ እየተሰጠ ስለመሆኑ check እያደረግን እንሄዳለን። ትምህርትና ስልጠናችን ገበያን መሰረት ባደረገ መንገድ፣ ፍላጎትን መሰረት ባደረገ መንገድ የተቀረጸ መሆን መቻል አለበት። ሄዶ የኢኮኖሚውን ፍላጎት፣ የኢንዱስትሪውን ፍላጎት meet በሚያደርግ መንገድ ወይም በሚመልስ መንገድ ተቀርጾ ተግባራዊ መሆን አለበት።
ኢንስቲትዩቱ የሚያስፈልጉ ግብአቶችን በማሟላትና የስልጠና ሂደቱን በተጠናከረ ክትትል በመደገፍ እያካሄደ እንደሚገኝም ገልጸዋል።
ጥራት የ input፣ የ process ና የ output የሶስቱ ድምር ስለሆነ መንግስት ለዘርፉ ከሚመድበውም በጀት በተጨማሪ በአጋር አካላት ድጋፍ ግብአቶችን ለስልጠና ጥራት እንድንጠቀም እያደረግን ያለ ነው። እዚህ ላይ ምን አይነት ስልጠና ነው የሚሰጡት የሚለው የመቃኘት ስራ ይሰራል። ግን ብዙ መስራት ይጠይቃል እዚህ ላይ ማለት ነው። የቢዝነስ ፍልስፍና፣ የቢዝነስ ስራ አመራር፣ entrepreneurship ስልጠናዎች አብረው ይሰጣሉ። እነዚህ የሚሰጡበት ምክንያት የምናዘጋጃቸው ዜጎች ስራ ፈጣሪነት እሳቤ እንዲያዳብሩ ለማድረግም ስለሚያግዝ ነው።
እንደ ሀገር ለቴክኒክና ሙያ ስልጠና የሚሰጠው ግምት መሻሻል እንደሚገባም ዋና ዳይሬክተሩ አንስተዋል።
ፊንላንድ ከኢትዮጵያ ጋር ያላትን የንግድና የልማት ትብብር ለማጠናከር እንደምትፈልግ የሀገሪቱ የውጭ ንግድና የልማት ሚኒስትር ቪለ ታቪዮ አስታወቁ። ሚኒስትሩ ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ተወያይተዋል። አምባሳደር ምስጋኑ ፊንላንድ በኢትዮጵያ ውስጥ በተለይ በንግድና በኢንቨስትመንት መስኮች በንቃት እንድትሳተፍ ጥሪ አቅርበዋል። ሀገሪቱ በተለያዩ የልማት ትብብር መስኮች ለኢትዮጵያ እያደረገች ስላለው ድጋፍም አምባሳደሩ ምስጋና አቅርበዋል። ውይይቱ ከሁለትዮሽ የጋራ ጉዳዮች በተጨማሪ ሌሎች ዓለም አቀፋዊ ጉዳዮችን መዳሰሱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በባህር ዳር ከተማ በተለያዩ ዘርፎች የተሰማሩ ዜጎች ራሳቸውን ጠቅመው የህብረተሰቡን የኑሮ ጫና ለማቅለል እገዛ እያደረጉ መሆኑ ተገለጸ። በከተማዋ በዶሮ እርባታና በሌሎችም ዘርፎች ምርታማነት እየጨመረ ስለመምጣቱ ተጠቁሟል። ይሄ ነው ዋጋቸው ተጨማሪውን ያቀርበዋል።
ማስተዋል አያልነህ በባህር ዳር ከተማ በዶሮ እርባታ ስራ ከተሰማሩት ነዋሪዎች መካከል አንዱ ነው። በ1200 ጫጩት የጀመረው የዶሮ እርባታ ስራው አሁን ላይ እየተስፋፋ ስለመምጣቱም ይናገራል። አሁን ላይ የ45 ቀን ጫጩቶችን ጨምሮ እንቁላል ለገበያ እያቀረበ ነው።
ስጀምረው በ1200 ጫጩት almost ከ20 ሺህ ብር ነበረ ያኔ። አሁን ይሄ ብቻ የያዘው ከ3 እስከ 4 ሚሊዮን ብር ይዘዋል። ይሄ የዚህ ፕሮጀክት ማለት ነው እና ቀላል የሚባል አይደለም በዚህ ያለውና ከ45 ቀን እስከ 4 ወር ድረስ ቄብ ዶሮችን እናቀርባለን። የእንቁላል ጣይ ዶሮችን አሁን በዚህ batch አሉ 4000 ዶሮችን በሳሚ አካባቢ በዚህ ተደራጅተው ለሚሰሩ ወጣቶች 2 2,000 አሰራጭቻለሁ። የአውራምባ ማህበረሰብ 2200 በዚህ ደረጃ ያሉ አሰራጭቻለሁ።
የዶሮ እርባታ ስራው በህይወቱ ትልቅ ለውጥን ይዞለት እንደመጣም ይናገራል።
ከተቀጣሪነት ወጥቼ ከአምስት እስከ በቋሚ አምስት ሰራተኞች፣ በጊዜያዊ 10 ሰራተኞችን ስራ እድል ፈጥሬ at least የቀን የገቢዬን ከፍ አድርጌ almost በወር እንደው ከ100 እስከ 150 ብር ድረስ፣ 150 ሺህ ብር ድረስ በወር እናገኛለን እንደ ድርጅት።
በባህር ዳር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ውለታው አዳነ በባህር ዳር ከተማ ከ125 በላይ ኢንተርፕራይዞችና ከ1250 በላይ አርቢዎች በዘርፉ ተሰማርተው በቀን ከ170 ሺህ በላይ እንቁላል እየተመረተ ነው ብለዋል።
በዶሮ እርባታ፣ በአሳ እርባታ፣ በወተት ልማት፣ በማድለብና በንብ እርባታ ነው። እንግዲህ በእነዚህ አራት ዘርፎች ከከተማ ግብርና ጋር አቀናጅተን ነው እየሰራን ያለ ነው አብረን። በዶሮ እርባታ እንደምታዩት በየወሩ ከ4.5 ሚሊዮን እንቁላል የሚሰበሰብበት ሁኔታ ነው ያለው። በቀን ከ170 ሺህ በላይ ነው የሚሰበሰበው። እስካሁን ባሳለፍናቸው 10 ወሮች ደግሞ ከ47 ሚሊዮን በላይ እንቁላል ምርት የተመረተበት ሁኔታ ነው ያለው። ይህም በመሆኑ ሌማት በልዩ ትኩረት በመሰራቱ በባለፈው ዓመት ከነበረው የእንቁላል ገበያ ከ12 ብር እስከ 14 ብር ነበር በባለፈው ዓመት። በዚህ ዓመት ግን በተሰጠው ልዩ ትኩረት ከ6 ብር እስከ 7 ብር ከ50 የእንቁላል ገበያ በከፍተኛ ሁኔታ የቀነሰበት ሁኔታ ነው ያለው።
በከተማው እየተተገበረ በሚገኘው የሌማት ትሩፋት መርሃ ግብርም በርካታ ውጤቶች መታየታቸውንም ገልጸዋል።
አጠቃላይ ከ38 ሺህ በላይ ተጠቃሚዎች ነው በሌማት ትሩፋት ታቅፈው እየሰሩ ያሉት። እንግዲህ በሁሉም ዘርፍ በዶሮም፣ በንብም፣ በአሳም፣ በወተትም፣ በማድለብም በእነዚህ በሁሉም ተግባራት በአመቱ ከ3740 በላይ ቋሚና ጊዜያዊ የስራ እድል ፈጥሯል ሌማት። እንግዲህ ሌማት ብዙ ወጣቶችን በተለይ ወደ ሀብት ፈጠራ ያስገባ በአጭር ጊዜ ውስጥ ውጤት የሚመጣበት ተግባር ነው። በአሳ ዘርፍም የተሻለ ስራ እየተሰራ ነው ያለው። በማድለብ፣ በወተት እንዲሁ በንብ እርባታ የተሻለ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
አሁን ላይ በከተማ የሚስተዋለውን የኑሮ ውድነት ለማረጋጋት በሁሉም የከተማ ግብርና ዘርፎች ምርትና ምርታማነትን ማሳደግ እንደሚገባም ተገልጿል።
ወደ ውጪ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ15 ሳንቲም እየተገዛ በ58 ብር ከ29 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ቆይታ ይሆንላችሁ።